ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ አካላት በስም በአካል በግብር ሶስት በትእዛዝ በመለኮት በባሕርይ በሕልውና አንድ አምላክ ብዬ አምኜ እግዚአብሔርን ቃል መናገር እጀምራለሁ። ክቡር አባታችን መላከ ምሕረት ፈለገ ጥበብ አንዱዓለም የባሕር ዳር ሀገረ ስብከት ካህናት መምሪያ ኃላፊ፣ ሊቃውንተ ቤተክርስቲያን፣ አድባራትና የገዳማት አስተዳዳሪዎች፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን እናመሰግን ዘንድ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን።
አሜን።
ለእመቤታችን ቅድስት ድንግል ማርያም የዕረፍት በዓል በሰላም አደረሳችሁ።
አሜን። እንኳን አብሮ አደረሰን።
አኮ ዛሬ እንግዲህ ሁላችን እንደምናውቀው የእመቤታችን የቅድስት ድንግል ማርያም የዕረፍቷ መታሰቢያ በዓል ነው። ስለሱ እንማራለን ባጭሩ። ነገር ግን ክርስትናችን፣ ሃይማኖታችን፣ ማንነታችን እጅግ የተወደደ እጅግ የከበረ ለሰው ሰራሽ አይደለም። አምላካችን እግዚአብሔር ራሱ ባለቤቱ የሰጠን የመሰረተው ነውና ይህንን በመገንዘብ በልማዳዊ አመጣጥ እንዳንመጣ በእውነት ልንመጣ ይገባናል። መሰባሰባችን መልካም ስለሆነ መሰባሰባችን ለድነት፣ ለበረከት፣ ለሰላም፣ ለፈውስ፣ ለጸጋ ነውና ይህንን ገንዘብ አድርገን ልንመጣ ይገባናል። ዓለሙን የምናሸንፍበት፣ ዓለሙን ድል የምንነሳበት፣ የዚህን ዓለም ውጣ ውረድ የምናሸንፍበት ሃይማኖታችን እንጂ ሌላ የለምና ይህንን አምነን ይህንን ተረድተን ነው መምጣት የሚገባን። ክርስትና የሚወራ ወሬ አይደለም። ብዙ ጊዜ ደግመን ደግመን እናገረዋለን። ወሬ አይደለም። የክርስትና ሕይወት የሚሰበከው ሕይወት የክርስትና የሚኖሩት ሕይወት ነው። የሚያወሩት አይደለም፣ የምንኖረው። በቤታችንም ያው መንፈሳዊነታችን የሚገለጸው ብዙ ጊዜ ደብር ላይ ብቻ እየሆነ ያስቸግረናልና ያ ደግሞ ኑሯችን እየተመሰቃቀለ ውጤታማ አንሆንምና የሚሰበክ የምንሰበከው የምንማረው ትምህርት የምንኖረው ነው። እኛም የምንናገረው ዝና ለማግኘት አይደለም፣ እውቅና ለማግኘት አይደለም፣ እንደው ሌላ ገንዘብ ለማግኘትም አይደለም። አምላካችን እግዚአብሔር በቅድስናው ስፍራ ያስቀመጠን ቅዱሳን እንሆን ዘንድ ክቡራን እንሆን ዘንድ ነውና ለእውነት እንድንመጣ፣ ለእውነት እንድንመላለስ፣ በእውነት እንድንኖር ይህንን አውቀን በእውነት የምንመላለስ ልንሆን ያስፈልገናል። ዓለማችን ብዙ ነገር የሚመላለስበት፣ ብዙ ነገር ያለበት፣ ግማሹ አውሬ የሆነበት፣ ግማሹ እንስሳ የሆነበት፣ ግማሹ ሰው የሆነበት፣ ግማሹ ደግሞ ቅዱስ የሆነበት ድብልቅልቅ ያለ ዓለም ውስጥ ነው የምንኖረው እና ይሄንን የተደበላለቀ ዓለም ደግሞ ለማሸነፍ መድኃኒታችን መሳሪያችን ከዚህ ያለ ነውና ይህንን ሁልጊዜ ገንዘብ ልናደርግ ይገባናል። ኦከስ ዘቦቱ ተጽሕፈ ግዕዛንነ ለኩሉ ዓለም። ምንድን ነው ያልኩት? ምንድን ነው ያልኩት? ሌላ ሀገር የመጣው ሰው መሰላችሁ አይደለም? ሌላ ቋንቋ የምናገር ይመስላል። የተናገርኩት በእኛ ቋንቋ ነው። መቼም እኛ የሰው መሸከም እየወደድን የራሳችን እንጠላለን እንጂ የሀገራችን ቋንቋ ብሔራዊ ቋንቋ የቤተክርስቲያኒቱ ልሳን ተተኪ ውድድር ማን ነው? እንደ ሌሎቹ ቋንቋ አይደለም። እውነት ለመናገር ለማጋነን አይደለም ይሄን የምናገረው። እንደ ግዕዝ ቋንቋ ደስ የሚያሰኝ ቋንቋ የለም። ሁሉ የተሟላለት፣ ሁሉ ያለው፣ መካን ያልሆነ፣ ነገር ግን ባለማወቃችን፣ ባለመረዳታችን፣ እኛም ባለመናገራችን፣ ባለማስተማራችን የሌላውን ቋንቋ ነው የምናስቀድመው። አሁን ሕፃኑ ገና ሲወለድ አፉን የሚፈታው ABCD ብሎ ነው እንጂ አበገደ ወይም ደግሞ ሀሁ ብሎ አይደለም። ሀ ለመሰ ብሎ አይደለም። የራሱን ፊደል አይደለም መጀመሪያ የሚያውቀውና የሚረዳው ጊዜ ደግሞ አስቸጋሪ እየሆነብን እየተቸገርን የእኛን እያጣን የሌላውን እየተሸከምን እንላለን እና ሌላው ተሸካሚ መሆን ደግሞ አስቸጋሪ ነገር ይፈጥራል። ለሌላው ተሸካሚ መሆን፣ የሌላውን አድናቂ፣ የሌላውን አክባሪ፣ የሌላውን ተቀባይ እየሆነ የራሳችን እየጣልን መሆን መሄድ የለብንም እና እንደው ስናገረው ሌላ ብዙ ሰው የሚረዳው ሌላ ቋንቋ እንደተናገርኩ አድርጎ ስለሆነ ብዬ ነው። እንግዲህ አባታችን ሊቁ ቅዱስ ቄርሎስ ነው ይሄን የተናገረው። ኦ ከርሥ ዘቦቱ ተጽሕፈ ግዕዛንነ ለኵሉ ዓለም። ይህንን ቃል ተናገረ ቅዱስ ቄርሎስ። ከሊቃውንት መካከል አንዱ፣ በሃይማኖተ አበው ከተጻፉ አባቶቻችን አንዱ ቅዱስ ቄርሎስ እመቤታችን ገልጻለት የተናገረው ቃል ነው። ያው እመቤታችን ያልገለጸችለት ምን ይሆናል መሰላችሁ? አስቸጋሪ ነገር ይሆናል። የሚማረው የቆሎ ተማሪ እናንተ እንደምትሉት ብዬ ነው። የዛሬው የቆሎ ተማሪ የነገው ደግሞ ሊቀ ጳጳስ ወይም ፓትርያርክ ወይም ሌላ ወይም ኤጲስቆጶስ ወይም ካህን የመጀመሪያው ልመናው የመጀመሪያው ስራው እመቤታችንን መጥራት ነው። እርሷን ካልጠራ ሊቀ ዲቁናም ሊቀ ጳጳስም ኤጲስቆጶስም ካህንም መሆን አይችልም። እርሷ ናት የመጀመሪያ የሚጠራት፣ የፊደል መማሪያው ወይም ደግሞ መግባቢያ ቋንቋው፣ ከምዕመናን ጋር የሚግባባባት ቋንቋው እመቤታችን ነው። እና ቅዱስ ቄርሎስ ይህን ተናገረ። ዓለም ሁሉ፣ ዓለም ሁሉ ልጅነትን ያገኘባት ማህፀን ከርስ ወዮ አንክሮ ይገባል፣ ምስጋና ይገባል፣ ቅድስና ይገባል፣ በዓል ማክበር ይገባል፣ ቅዳሴ መቀደስ ይገባል፣ ማኅሌት መቆም ይገባል። ለመጽደቅ፣ ለመደሞዝ አይደለም። ለይሉኝታ ማለት እንዲህ ይለናል። መድኃኒታችን ኢየሱስ ክርስቶስ በማኅፀኗ ላደረ፣ የእርሷን ሥጋ ለተዋሃደ ለእርሷ ምስጋና ይገባል፣ ለእርሷ ልዕልና ይገባል፣ ክብር ይገባል፣ ፍቅር ይገባል፣ ማኅሌት ምስጋና ይገባል ይላል። ይሄን እንዲናገር ያደረገችው እመቤታችን ናት። ሊቁ ይሄን ተናገረ። ምንድን ነው ይሄን ያናገረው? ክርስቶስ መጽሐፈ ሕይወት ይላል፣ እንደው መጽሐፈ ሕይወት ይለዋል ክርስቶስንና መጽሐፈ ሕይወት ክርስቶስ በማኅፀኗ ያደረ እመቤታችን ለዚህ ወዮ ምስጋና ይገባል። እጅግ ረቂቅ ነውና፣ እጅግ የሚያስደንቅ ነውና እመቤታችንን እንዲህ አድርጎ ይናገራል። ይህን የሚናገርበት ምክንያቱ መለኮትና ትስብእት የተሞሸሩባት አዳራሽ ስለሆነች ነው። መለኮትና ትስብእት የተሞሸሩባት፣ የማይስማሙት የተስማሙባት፣ የመለኮት ባህሪ ሌላ ነው፣ የስጋ ባህሪ ሌላ ነው። የስጋ ባህሪ መዋቲ ነው፣ የሚራብ የሚጠማ ነው፣ ደካማ ነው። የመለኮት ባህሪ ደግሞ ከዚህ የተለየ ነው። ሁለቱ የማይስማሙ ባህሪ አንድ ሆነው የተሞሸሩባት አዳራሽ፣ የተሞሸሩባት ማህፀን እመቤታችን ለእርሷ ምስጋና ይገባል፣ ለእርሷ ክብር ይገባል፣ ለእርሷ ቅድስና ይገባል፣ ለእርሷ ማሕሌት ይገባል፣ ለእርሷ ማመስገን ይገባናል። ልጅነትን ያገኘንባት ናትና፣ ከጨለማ ወደ ብርሃን የመጣንባት ናትና፣ ክብራችንን ያገኘንባት ናትና፣ ሰው ክብር ያልነበረው ነበርና፣ ሰው ክብሩን አጥቶ ይኖር ነበርና። ለምን? በሆዳምነቱ ምክንያት የጠላትን ምክር ሰምቶ ሆዳም ሆነ። እበላለሁ ብሎ በልቶ አምላክ ሆናለሁ ብሎ አባታችን አዳም እናታችን ሔዋን በሰሩት ስህተት ሰው ክብር የሌለው፣ ጸጋ የሌለው፣ ልጅነት የሌለው፣ ምንም ነገር የሌለው ድሃ ሆኖ ነበርና የከበርንባት ናትና ነው እያለን ያለ ሊቁ። የከበርንባት ለዚች ምስጋና ይገባል። ዓለም ሁሉ ነው ያለው ደግሞ፣ ዓለም ሁሉ፣ ሁሉ የከበረባት፣ ሁሉ ክብር ያገኘባት፣ ሁሉ ጸጋን ያገኙባት፣ ሊቃውንት ሁሉ የሚተረጉሟት፣ ያለ እመቤታችን የሚከብር የሚቀደስ የሚሰራ ምንም አይነት ነገር የለምና፣ የሚወረስም ገነት መንግሥተ ሰማያት የለምና፣ ያለ እመቤታችን የሚወረስ መንግሥተ ሰማያት ገነት የለምና ለዚህ ምስጋና ይገባል፣ ለዚህ ክብር ይገባል ይላል። ይሄን ልናደርግ ይገባል። እንግዲህ ብዙዎቹ እንዳለመታደል ሆነው ይህን የማያውቁ ይህን የማይረዱ አሉ። እመቤታችን ቅድስት ድንግል ማርያም የዓለም ጌታ ሰማይና ምድር የማይችሉትን፣ ልብ በሉ፣ ሲነገር ዝም ብሎ ሊመስለን ይችላል። ሰማይና ምድር የማይችሉትን አምላክ ነው የተሸከመች። 9 ወር ከ5 ቀን በማህፀኗ የተሸከመች እመቤታችን ምን አይነት ማህፀን ነው? ለዚህ ነው ድንቅ ነው ያለው። ለዚህ ወዮ አንክሮ ምስጋና ይገባል። ሰአሊ ለነ ቅድስት ልንል ይገባል። እህቶቻችንና ወንድሞቻችን የዘመሩት ለምን? ከሞት ኃጢአት እንድንበት ዘንድ፣ እንድን ዘንድ ሰአሊ ለነ ቅድስት። የኢያሱ ሐውልት ብሎ ሊቁ እንደነገረን የኢያሱ ሐውልት አራት ማዕዘን ያላት ናት። እና ያቺ አራት ማዕዘን የእመቤታችን ምሳሌ ናት። አባ ሕርያቆስ ሐውልተ ስምዕ ዘኢያሱ ይላል። ኢያሱ ምስክርነቱን የአምልኮትን ምስክር የተናገረባት ያቺ አራት ማዕዘን ናትና እመቤታችንን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና በአራቱ ማዕዘን ብለናል። እኛ ብለናል። ሰአሊ ለነ ቅድስት ብለናል። ይሄን እንድንል ነው የሚገባን። ይሄን ማወቅ ነው የሚገባን። ይሄን ማመስገን ነው የሚገባን። ይሄን ያመሰገኑ ከብረዋል። እመቤታችንን ያመሰገኑ ከብረዋል። እመቤታችንን ክብር የሰጡ ከብረዋል። ቅዱሳን ሆነዋል። ሞትንም አያዩ ሆነዋል። ዜማቸው የተስማማ ሆነዋል። ዓለም እስኪያልፍ ድረስ የሚወደድ ዜማ፣ የማይቀየር ዜማ፣ ይህንን ዜማ እንዲያዜሙ የእመቤታችን አማላጅነት ቅዱስ ያሬድ፣ ኢትዮጵያዊ ሊቅ ቅዱስ ያሬድ። ዛሬ ሰዎቹ ደካማ ሆነው ሌላ ቢናገሩ ኢትዮጵያዊ ሊቅ ቅዱስ ያሬድ ዜማውን ሲያዜም፣ ያንን ዜማ ይህን ሰማያዊ ዜማ ሲያዜም የእመቤታችን አማላጅነት ነበረ። ለዚያ ነው አንቀጸ ብርሃን ብሎ ጽፏል። አንቀጸ ብርሃን ወደ ብርሃን ወደ ሕይወት የምንገባባት በር፣ የሰላም በር፣ የፍቅር በር፣ የአንድነት በር፣ ሁሉ ተበትኖ የነበረው የተሰበሰበባት ናትና ለዚህ ነው ወዮ ለዚህ ምስጋና ይገባል። የተበተነው ዓለም የተሰበሰበባት፣ ተጣልቶ የነበረው ዓለም የታረቀባት፣ ሰውና መላእክት ሁሉ ተጣልቶ የነበረው ሁሉ አንድ የሆነባት ናትና ለእርሷ ምስጋና ይገባል። በዓልና ክብር ይገባል። ልዕልና ልንሰጥ ይገባናል። እኛ እንከብር ዘንድ ነው እንጂ እኛ እመቤታችን አክብረን ክብር የምንጨምርላት የምንቀንስላት ብሎ አይደለም። ስለዚህ ይህን እናመሰግን ዘንድ ይገባናል። ቅዱስ ኤፍሬም ውዳሴ ማርያምን የደረሰው አያችሁ፣ እመቤታችን ገልጻለት እኮ ይሄን ድርሰት የደረሰ እመቤታችን ገልጻለት ነው። እርሱ ሸክላ ሰሪ ነበር። ያው እኛ ሸክላ መስራት ስድብ ነው የምንለው አይደል? ሸክላ መስራትን ስድብ ነው የምንለው። እንጨት የሚጠርበውን እንጨት ጠራቢ ነው የምንለው። ብረት የሚቀጠቅጠው ቀጥቃጭ ነው የምንለው። ሽመና የሚሰራውን ሸማኔ ነው የምንለው። ቅዱስ ኤፍሬም ስራው ምን ነበረ ካላችሁ ሸክላ ሰሪ ነበር። ሸክላ ከሚሰራበት ቦታ ነው እመቤታችን የተገለጸችለት። ሸክላውን ከሚሰራበት ቦታ እመቤታችን ተገልጻ ምን አለችው መሰላችሁ? ወድሰኒ አለ። ወድሰኒ ለዘመኑ ሰው አመስግነኝ ብላ እንዳይመስላችሁ፣ እንደዛ እንዳትወስዱ። የዘመኑ ሰው እንዲያ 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 ካላሉት አይወድም። ረጅሙ ስሙን ካልጠሩት ደስ አይለውምና የጸደቀ የሚመስለው የሚኮነን የሚመስለው አለ። በዚህ የሚኮነን የሚጸድቅም የለም። ስም መጥራት አለመጥራት ሕግም ስርዓትም አይደለም እና ወድሰኒ አለችው፣ አመስግነኝ አለችው። ለምን ይመስላችኋል? እመቤታችን ምስጋና የምትፈልግ ከሆነ አይደለም። መላእክት ያመሰግኗት የአምላክ እናት አይደለች? ምን ምስጋና ያስፈልጋል? ለእርሷም ክብር አይደለም፣ ክብር አይጨምርላትም። ወድሰኒ አለችው፣ ክብሯ እንዳይቀርበት በእርሷ ሳያመሰግን ቀርቶ ድርሰቱ እንዳይቀር የቅዱስ ኤፍሬም ክብሩ እንዳይቀርበት መጣ። ሸክላ እየሰራ በጠዋት እኮ ነው ገና በነግ መጥቶ የነግ ጊዜያቱን አድርሶ መካነ ግብሩ ተቀምጦ ሳለ ወድሰኒ አለችው። ቅዱስ ኤፍሬም እፎ እክል ወድሶተኪ፣ አንቺን ማመስገን እንደምን ይገባኛል፣ እንደምን ይቻለኛል? ሰማያውያን መላእክት ምድራውያን ጻድቃን ሊያመሰግኑሽ የማይቻላቸው እኔ አንቺን እንዴት አመሰግናለሁ? አንደበተ ድዳ ነኝ፣ አንደበተ አዳዳ ስሆን እንዴት አመሰግንሻለሁ? አይቻለኝማ። ትህትናን ነው ያደረገው። ትህትና እኔ አንቺን ማመስገን አይቻለኝም። ቅድም ሲነገር የምሰማው ቃል ነው። እኔና እመቤታችን እንተዋወቃለን ብለው ሲያስተዋውቅ ነው። በእውነት ጓደኛ ናችሁ፣ ትተዋወቃላችሁ። ይሄን ኢየሱስ ጓዴ ነው ይላሉ። እነዚህ መንደር ለመንደር የሚጮሁ ሰዎች ያው ታመው ነው የሚጮሁ። በእርግጥ ሰው ሲታመም ይጮሃል።
እና በየአዳራሹ ይጮኻሉ። የሉተር ቡችሎች ምን ይላሉ መሰላችሁ? ኢየሱስ ጓዴ ነው ሎቱ ስብሐት። ኢየሱስ ጓዴ ነው። አያችሁ፣ አሁን እኛ እመቤታችን እና እኔ እንተዋወቃለን። የት በምን አይባልም። እሷ ታውቃለች፣ እርሷ ታውቃለች። እግዚአብሔር ባወቀው እንዲህ ሆኖልኛል ነው መባል ያለበት እንጂ እኔና እገሌ እንተዋወቃለን፣ እኔና እገሌ እድርተኛ ነን፣ ኧረ አይደለንም፣ ኧረ አንገናኝም፣ በሌላችን ሸፍኖናል እየተቸገርን ያለን። እና ቅዱስ ኤፍሬም እንደምን ይቻለኛል እንዳለ በትህትና። የክርስትና መገለጫው አንዱ ትህትና። ጤፍ ታውቃላችሁ? የከተማው ሰው ላያውቅ ይችላል። የገጠሩ ሰው ጤፍ ታውቃላችሁ አይደል? ጤፍ ዘንበል ፍሬ አለውና ፍሬ ስላለው ዘንበል ብሎ ነው የሚታይ። ያው ወደዚህ ወደ አዴት ወደ ምናምን ስትሉ ታውታላችሁ። ዘንበል ብሎ ይታያል፣ ፍሬ ስላለው ነው። ሃይማኖት ያለው ሰው፣ ትህትና ያለው ሰው ዘንበል ዝቅ ብሎ ያመሰግናል፣ ዝቅ ብሎ ክብር ይሰጣል፣ ሰውን ያከብራል ማለት ነው። እና ቅዱስ ኤፍሬም እንደምን አንቺን ማመስገን ይቻለኛል? አሁን እኛ አሁን እንደው ወድሰኝ ያለ እንደው የሚለን ሰው ይኖር በእልልታ ነው የምንቀበለው እኮ። ነገ ወይ ሾመኛል ወይ ደግሞ ይጨምረኛል ወይ እንዲህ ያደርገኛል፣ ቦታ ይቀይራል ብለን አክብረን የሌለው ነገር ክበን ክበን የእምቧይ ካብ እንክበዋለን። ያው ሲበተን ሁሉም ባዶ ነው የሚሆነው። እና እሱ ግን ምን አለ? ምን አለ መሰላችሁ? አይቻለኝም፣ አይገባኝም፣ ያንቺን ምስጋና እንዴት እኔ አመሰግናለሁ? አንቺን ማመስገን አይቻለኝም። በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ ይገልጽልሃል እንዳናገረ እሱ እንደሚገልጽልህ ተናገር አለችው። ከዚህ በኋላ ነው ውዳሴ ማርያሙን የጀመረው። ከዚህ በኋላ ባርክኒ አለ። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ። የአብ የወልድ መንፈስ ቅዱስ በረከት ይደርብህ፣ እነሱ ይግለጽልህ ብላ መረቀችው። ተመረቃችኋል። አባቱ የመረቀው ማን ነው? ማን ነው? እናቱ የመረቀችው ማን ነው? ካህናት የመረቁት የባረኩት ማን ነው? ማን ነው? ይሄ ሌላ ነገር እየተሸከመ ቅድም ወንድማችን ዘማሪ አንድ ነገር እያሳየ ነበር። ሊቀ ጳጳሱ ሊበሉ ገብተው አጋጣሚ የሆነ ሰው ሲናገሩ እንብላ ሲሏት ልጅቷ የተባረከ ይሁን አለች። ጳጳሱ እኮ ነው። ልብ በሉ ምን ያህል ደፋሮች እንደሆነ። ይሄን ከሉተር መንደር ነው የተማርነው። ይሄን የተማርነው ከእነንትና አጨብጫቢዎች መንደር ነው የተማርነው። የተባረከ ይሁን። እንግዲህ እሷ ተባርከው በእርግጥ ይታወቃል። ያው ካህናቱም እኛም እነንትና እየባረኩ ነው የሚያቀርቡት። እነንትና እየቆረሱ አይደል የሚያቀርቡት? እነ ወለተ ሰራተኞች፣ የቤት ሰራተኞች እነዚያ የተከበሩት ቤቱን አክብረው የያዙት የሚሰሩት እነሱ ባርከው ያቀርቡልናል። እንደዚያ እየሆነ ነው። እና ያችን ወጣት እንደዚያ ስትል አባታችን አዘኑ። ያሳዝናል እኮ በእውነት አለመማሯ ነው። በእርግጥ እንግዲህ አለመማር እንዲህ ያደርጋልና ሳትማሩ እንዳትቀሩ ነው እኛ የምንለፈልፈው። ሌላ ነገር ኖሮብን አይደለም። እና ትህትና ይኑረን፣ አባቶቻችን እናክብር፣ የወለዱንም የእናት አባት ማክበር ይገባናል። እና ተባረከ ቅዱስ ኤፍሬም እና ድርሰቱ 4000,000 ድርሰት ደረሰ። እኛ አንድም አልደረሰም። ከደረስንም የዚያን እስጥፉ አዋተን ከአንዱ መጽሐፍ አንዷን እንዲያጠቅሰን ከዚያ በኋላ 300 ብር የሚገዛኝ ብለን እናስታውቃለን። አዲስ ነገር የለውም። ልንገራችሁ፣ ምንም አዲስ ነገር የለም። በመላምት ነው ምንጽፈው። እሱ ግን ደረሰ ድርሰት። ይኸው ውዳሴ ማርያም፣ አንዱ ውዳሴ ማርያም ከሰኞ ጀምሮ ስታነብ እመቤታችን ገልጻለች። ተባርኮ ያንን ምስጋና ጀመረ። ውዳሴ ማርያምን እመቤታችን ማመስገን ሺህ ብዙ ድርሰት ደረሰ። እመቤታችን የባረከችው እንዲህ ነው። እመቤታችን ከባረከችው ትጸድቃላችሁ። ልንገራችሁ ግልጽ ትጸድቃላችሁ፣ እንጸድቃለን። ክብር ያለን እንሆናለን። ያለ እመቤታችን ክብር ያገኘ የለም። መላእክት እንኳን አልተከበሩም። ለምን? እነርሱም ሲያዝኑ ይኖሩበት የነበረው ሁሉ አጥተው እህትነያ እህትነያ እያሉ ያመሰግኑ ነበር። እመቤታችንን ያመሰግናሉ። መላእክት ለእመቤታችን ይሰግዳሉ። ለእመቤታችን ክብር ይሰጣሉ። የአምላክ እናት ናትና፣ ወላዲተ አምላክ ናትና። ንስጥሮስ ተው እባክህ አሉት። እምቢ ብሎ ሊቀ ጳጳስ ሆኗል። መቼስ ያው መሾም ሊቀ ጳጳስ መሆን እንዲያም እንዲያም ስላለው፣ እንዲያም እንዲያም ጳጳስ ስላለ፣ እንዲያ ስለሆነ እንዲያ እንዲያ ብሎ ተሹሟልና ምን አለ መሰላችሁ? ሁለት አካል ሁለት ባህሪ ነው አለ። እሷ ወላዲተ አምላክ አይደለችም አለ። ላቲ ስብሐት ወላዲተ አምላክ አይደለችም አለ። ይኸው ከኛ መንደር ያሉት ዛሬ እንዲህ ነው የሚሉ፣ አታማለድም ይላል። ወዳጅ እመቤታችን ካላማለደችው የምትገባ ሲኦል ብቻ። ምንም ይሄ የምናስተባብለው አይደለም። የእኛ ስለሆነ ከፍ የምናደርገው አይደለም። ያለ እመቤታችን የተከፈተ ገነት የለም።
የለም። ቅዱስ ኤፍሬምን አንብቡት ውዳሴ ማርያም። እነሆ የገነት ደጅ ተከፈተልን ተዘግቶ ነበርና በመብል ምክንያት። ሆዳሞች አንሁን። ሆዳም ሆዳም አገር ይሸጣል። ሆዳም ሃይማኖትን ይለውጣል። ሆዳም ቤተ ክርስቲያኑን አሳልፎ ይሰጣል። ሆዳም ክብሩን አሳልፎ ይሰጣል። በምስር ወጥ ማን ነው ክብሩን የሸጠ? ኤሳው። ስንት ኤሳው አለ ዛሬ ክብሩን የሸጠ በሆድ፣ በመብል ምክንያት፣ በሆዳምነት ምክንያት ስንት ክብሩን ሽጧል። እና እንዲህ ይላል ንስጥሮስ ተው አለው። ቄርሎስ ነው እንዲህ ያለው፣ ተው አለው። እርሷን ወላዲተ አምላክ በል እሱንም አምላክ ነህ በል ቢለው አይ ሃይማኖቴ ተስማምቶኛል ተስማምቶኛልና አልልም አለ። እንግዲያስ አይታዘዝልህ አለ። ይህ አንደበትህ አይታዘዝልህ። ለእመቤታችን ያልታዘዘ እመቤታችንን ያላመሰገነ አንደበት እርሱንም አምላክ ያለ አንደበት አይታዘዝልህ አለ። ምላሱ ተጎልጉሎ እንደ ውሻ ወጥቶ ሞተ አለ። ይሄ ዝም ብሎ ድርሰት እንዳይመስላችሁ የተደረገ ነገር ነው የምነግራችሁ። ይሄ እንዳይሆን ነው። ይሄ ነው ያደነቀው ሊቁ። ለዚህ ምስጋና ይገባል። እና ቅዱስ ኤፍሬም በትህትና ቀርቦ አመስግነኝ ስትለው በትህትና ቀረበ። እኛ በትህትና ነው የቀረብነው። እንደው አልተጋፋንም። ጠበል ስንቀበል ቅዳሴ አልተጋፋንም። ስንገባ ራሳችን አላስቀደምም። ክርስትና ራስን ማስቀደም አይደለም፣ ስለሌላው መኖር ነው። ስለሌላው መኖር ነው። ስለሌላው እንኖር ዘንድ ነው። እና ሊቁ እንዲሁ አመሰገነ። የእመቤታችንን ክብር መቼም እኔ ተናግሬ አልጨርሰውም ለማለት ፈልጌ ነው። ያ ቅዱስ ኤፍሬምን ያመጣሁት እኔ የእመቤታችንን ሕይወት ታሪክ ልናገር አልችልም። በምንም ታምር ይሄ ስለ ትህትና እንዳይመስላችሁ እውነቱን ነው የምነግራችሁ። ውዳሴ ከንቱም አይደለም፣ አይቻልም። ቅዱስ ኤፍሬም እንዲያ ካለ ሌሎችም እንዲያ ካሉ ሊቃውንቱ ሁሉ ብለዋል። አባ ሕርያቆስም በመኑ ላስተማስለኪ፣ በምን ምሳሌ መስልሻለሁ አለ። ይመስልበታል። አይቻልም፣ የለም ምሳሌ የላት። በቃ ምሳሌ የላት። ከፍጡራን በላይ ከፈጣሪ በታች ስጋ የለበሰች ነገር ግን ኃጢአትን የማታውቅ በነቢብም በገቢርም በሐልዮም ይህች እናት አለች። የማን ናት? የእኛ እናት ያለው ሁሉ ራብ የለበትም። እናት ያለው ሁሉ ጽም የለበትም። እናት ያለው ሁሉ ችግር የለበትም። እናት ስትዳስስ ታውቅ የለ? ያው እናት ስላለን የስጋ እናትም አለችኝ። ነገር ግን ከፈጣሪ ጋር የምታማልድ እናት ትኖረን ዘንድ እግዚአብሔር እናትን ሰጠን። ወላጅ እናት ብቻ አይደለም የሰጠን፣ የጸጋ እናታችን እመቤታችንም ሰጠን። ዘመዳችን ናት። የሚገርም ነገር እኮ ነው። ዘመድ ሆን ከመለኮት ጋር ከፈጣሪ ጋር ዘመድ እንድንሆን አደረገች። ትምክህተ ዘመድነ ይላል ሊቁ። ትምክህተ ዘመድነ የምንመካብሽ ዘመዳችን ከፈጣሪ ጋር አንድ እንድንሆን ያ ወድቋል ዕፀ በለስ በልቶ ወደቀ ያልነው ስጋ አምላክ ሆነ። ያ አምላክ የሆነው የእሷ ስጋ ነው። እነሆ ቅድም ሲነገር እንደነበረው የምንጠመቅበት ጥምቀት የምንቀበለው ስጋው ደግሞ የእርሷ ነውና ለዚህ ነው ለዚህ ማኅፀን ለእመቤታችን ክብር ምስጋና ይገባል፣ ማመስገን ይገባል። እመቤታችን ያመሰገነ ሁሉ ይከብራልና ሰአሊ ለነ ቅድስት ያለ እነሆ ክብር ያገኛልና ይቀደሳልና ይከብራልና። ያንን ነፍሰ ገዳይ ያንን ከሃዲውን እንኳን አስምረዋለች አይደል? ያ ሥላሴንም የካደ ጻድቃን ሰማዕታትን የካደ አማላጅነት ሁሉን ክዶ እመቤታችን ካድልኝ ሲባል አይ እሷንማ ክዶ መግቢያ የለም ነበር። አያችሁ፣ አሁን ፈጣሪ መካድ ልክ ነው እያልኳችሁ አይደል? ነገር ግን እምቢ አለው። ከእመቤታችን እሷንማ ክጄ እምኑ እገባለሁ ምን መግቢያ አለኝ ነበር ያለው። እንዳለው ዳነ፣ በሷ ተመካ። እሷን ትቼማ አይሆንም፣ አልክድም፣ የእሷን አማላጅነት የእሷን ስም ሳልጠራ አልውልም አለ። ነገር ግን ያው ሰይጣን የራሱን ስራ ሰራ። እመቤታችን መጣ አዳነችው ከጌታ አማልዳ። እና ቅዱስ ቄርሎስ ለዚህ ማኅፀን ምስጋና ይገባል፣ ለዚህ ምስጋና ማሕሌት ይገባል። እጅግ ይደንቃል። የተደነቀ ነገር ነው። ዓለም ሰማይና ምድር የማይችለውን አምላክ የተሸከመች አምላክ እመቤታችን ለእርሷ ምስጋና ይገባል። ለእርሷ ክብር ምስጋና ይገባል። ምን አይነት ከርስ ነው? ምን አይነት ማህፀን ነው? ሰማይና ምድር የማይችሉትን አምላክ የቻለ ማህፀን። ይህን ያደረገች እመቤታችን ናት። ከፈጣሪ ጋር ከሥላሴ ጋር አንድ እንድንሆን ያደረገችን በእርሷ አማላጅነት ዛሬም ትናንትና መቼም ያለ እመቤታችን አማላጅነት ምንድን ነው የሚገኝ ጸጋና ክብር የለም። ኢሳይያስም ነግሮናል። እርሷን ባያስቀርልን ኑሮ ሰዶምና ገሞራን በሆነ እነሱን መስለን ጠፍተን በቀረ ነበር ይላል። ስለዚህ ይሄ ነው ቅዱስ ቄርሎስ እየነገረን ያለና በዚህ ምክንያት ኖ ዓለም ታደሰ፣ ዓለም በብርሃን ተመላለሰ፣ ዓለም በድንቁርና የነበረው ከበረ፣ ዓለም ተቀደሰ፣ ዓለም የወንጌል ባለቤት ሆነ፣ ዓለም ልጅነት ያለው ሆነ። ወዶ ለሚቀበለው ማለት ነው። ላልተቀበለው አይቀበልም። ነገር ግን የሁሉ የሆነልን በእመቤታችን ነው። ይኸው ቤተክርስቲያን የተሰራው በእመቤታችን ነው። ካህናቱ የሚቀድሱት በእመቤታችን ነው። ሁሉም በእመቤታችን ነው። ምን ልንገራችሁ? ሁሉ ነገራችን ነው። ሁሉ ነገራችን ነው። ያለ እመቤታችን የሚሆን ነገር የለም። ይሄን ነው የነገረን እና ይቺ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ሰዓት ዮሐንስ ምንድን ነበር ያለው? እነኋት እናት። የዮሐንስ እናት የወንጌላዊ ዮሐንስ እናት እመቤታችን አይደለችም። ነገር ግን ምን አለው? እነኋት እናት። እናታችን እናት ምን ዝም ብለን አይደለም። ይኸው እናታችን እመቤታችን አንዳንዱ ማርያም ይላል። የልተር ነው ማርያም የቀበሌው አስተዳዳሪ መስሎ ነው፣ የካድሬ ስብስብ መስሎ ነው። ሌላ ስናገር ታው ቅድስት ድንግል ማርያም በል እመቤታችን አንጠልጥሎ መጥራት አይገባም። አባቱን አንጠልጥሎ የሚጠራ አለን ካለ ያው የአሳዳጊ በድሎታል ይባላል። የአሳዳጊ የበደለው ይባላል። እና እመቤታችን ቅድስት ድንግል ማርያም ማለት ይገባናል። ይሄን እንድንል ነው የእርሷ የእመቤታችን የቅድስት ድንግል ማርያም ሁሉ ነገራችን ናትና ጌታን ወለደች። ጌታ በዚህ ምድር የእርሷን ስጋ ለብሶ እኛን አስተማረ፣ ወንጌልን አስተማረ። ሐዋርያትም ሁሉም ነገር ስብከታቸው የስብከታቸው ጣዕም እንዲኖረው ያደረገች የእመቤታችን ሁኔታ ነውና በዚህ ነገር ሁላችን የምንማርበት የምንከብርበት ልንሆን ይገባል። ነገር ግን እመቤታችን አምላክነት ያልተቀበሉ ዛሬም ትናንትም ነበሩ፣ ወደፊትም ይኖራሉ። መልከ መልካም የሚታወቀው መልከ ጥፉ ሲኖር ነው። ጨለማ የሚታወቀው ብርሃን ሲኖር ነውና ያው የሚታወቀው እንደዚያ ስለሆነ አሉና የእመቤታችን የምታርፍበት ጊዜ ሲደርስ 64 ዓመት ነው በዚህ ምድር የቆየችው። እንግዲህ ሊቃውንቱ ብዙ ነገር ይላሉ። ሞትሰ ለመዋቲ ይደሉ ይባላል። ሞት የሚገባው ለማን? ለሰው ሁሉ ነው። እንግዲህ ሞትን ያመጣ ማን ነው? ሞትሰ ለመዋቲ ይደሉ፣ ሞትስ ለሰው ሁሉ ይገባል። የሚገባ ነገር ነው። ለምን እኛንን ያመጣ ነው? ሞትን የፈጠረ ሰው ስለሆነ። የማርያም ሞት ግን ለሁሉ ምን የሆነ ነው? የሚደንቅ ነው፣ የሚጨንቅ ነው ይላል። ለምን አምላክን ወልዳለችና ነው አባባሉ። እንደገና ደግሞ ድንቅ ነው፣ ድንቅ ነው፣ የሚያስደንቅ ነው። የእርሷ እረፍት የሚያስደንቅ ነው ይላል። ከ64 ዕድሜ በኋላ የምታርፍበት ዘመን ሲደርስ ያው እንደ ማንኛውም ሰው እንደመሆኗ መጠን የአምላክ እናት ብትሆንም እረፍት የሚገባ ስለሆነች ማረፍ የሚገባ ስለሆነች እረፍቷ ዛሬ ሆኗል። በዘመነ ሉቃስ ጥር 21 ቀን ዕለተ እሑድ ነው ያረፈችው እና በእረፍቷ ዕለት እረፍቷን አርፋ ወደ መቃብር ሲሄዱ ሐዋርያት ገንዟል። እመቤታችን የገነዙ ሐዋርያት ገንዘው ወደ ጌተሰማኒ ለቀብር ሲሄዱ እንግዲህ መቼም ቅድም ነግሬያቸዋለሁ። እመቤታችን የማያምኑ የማይቀበሉ አይሁድ አሉና የእሷ ልጅ ቀድሞ ሳይነሳ ተነሳው ሳያርግ አረኩ እያለ ሀገራችንን አሸበረ፣ ከተማችንን አስጨነቀ፣ ሰውን ግራ ጋባ። እሷ ደግሞ ዛሬ አሁን ከቀበሯት ነገ አረኩ ትላለች። እያናገራቸው እኮ ነው እንደምታደርግ እኮ ያው አረኩ ብላ ልታሸብረ ነው። ኑ ናዊያ በሳት አያችሁ፣ ሰው ሲደነቁር እንዴ፣ ሰው ሲደነቁር እንዴ እንደው የአምላክ እናት የሚለውን ተውትና ሰው በሳት ይቃጠላል፣ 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 አይቃጠልም? አሁን በቃ መተረክ አያስፈልግም። በዓይናችሁ በፊታችሁ እያያችሁ ስለሆነ አስከሬን የሚያቃጥሉ የአስከሬን የሚያዋጡ እግር የሚቆምጡ ከሞተ በኋላ እኮ ነው። የፈሪ ምንድን ነው የሚባል? እብድ ይባላል። ምን ይባላል? ሰው ከሞተ በኋላ አያሸንፍ። ተነስቶ ድንጋይ ወረውር፣ ግን የሞተውን አካሉን መቀጠል፣ በእሳት መለብለብ። አያችሁ፣ አዲስ ነገር አይደለም። አይሁዳዊነት ስላለ ሌላ ነገር አለ። አይሁዳዊነት አለ፣ በሌላ ስም አይሁዳዊነት አለ እና እንደሚያደርጉ ዛሬም አሉ። አይሁድ ይሄን አደረጉ።
እናቃጥላል። የአምላክ እናት እኮ ነው። የአምላክን እናት እናቃጥል ብለው ቀረቡ። ሐዋርያት አስከሬኗን ይዘው ሲሄዱ መጣ አንድ ተውፋንያ የሚባል አቃጥላለሁ ብሎ የአልጋውን ሸንኮር ያዘ። እጁን ለክፋት የሰነዘረ ሰው ይቀጣልና በሰይፍ ተመታ። ማን መታው መሰላችሁ? ታውቁት የለ? ሰይፉን የሚመዘው መልአክ፣ ፈጥኖ የሚደርሰው መልአክ ቅዱስ ገብርኤል በሰይፍ ቀጣው። ያን ጊዜ እጁ ተንጠለጠለ። እጁን ለሙስና የዘረጋ ዛሬም ይቆረጣል። በጉቦ የሚቀጥር ካለ ይቆረጣል። መቆረጥ ብቻ አይደለም፣ ክህነቱ ይሻራል። ምናልባት በክህነት ያለ የሚሰራ ካለ ይሄን አደረገ፣ የማይገባ ነገር አደረገ፣ የማይገባ ቅዱስን ነገር ነካ፣ አግባብ ያላደረገውን ነገር አደረገ። እጃችሁ ያልሆነ ስራ አልሰራም፣ እጃችን ያልሆነ ነገር አላደረገም፣ ጠቁመን አላሳየንም፣ ይቀጣል። ምናልባት በሰይፍ ላይ ልንቆረጥ እንችላለን። ጊዜውን ጠብቆ ግን ፍዳችን እናገኛለን። ታውፋንያ የማይመለከተውን ያልሆነውን አደረገ፣ ተላለፈ። ከሚገባው መጠን አልፎ የእመቤታችንን ያን ቅዱስ በድን በእሳት ለማቃጠል የአልጋ ሸንኮር የያዘ ዋጋውን አገኘ። እነሆ እጁ ተቆረጠ። ያን ጊዜ ወዲያው ጮኸ። ሐዋርያት አማልደው አዳኑት። እጁ ተቀጠለለት። ወዲያው ስለ ጮኸ ስላመነ ይቅር በሉኝ ይቅር በይኝ ስላለ ድኗል። ያን ጊዜ ምን ሆነ መሰላችሁ? ከዚህ ሁሉ አለ ጌታ፣ ከዚህ ሁሉ ይህን ስጋ አታገኙትም አለና ጌታ በገነት ውስጥ አስቀመጠ። የእመቤታችን ስጋ አታስከብርም ሲሉ እግዚአብሔር ቦታ አለ፣ ችግር የለም እናጠፋቸዋለን ሲሉ እግዚአብሔር የማንጠፋበት ቦታ አለ። እኛን ማጥፋት የማይችልበት ቦታ አለው፣ ይሰውረናል። እነሱ ለማቃጠል ሽር ጉዳው ጉድጓድ ቆፈሩ፣ ሌላም አደረጉ፣ እሳት አነደዱ። እናንተ እንዲህ ካላችሁማ ብሎ የእመቤታችን አስከሬን ወስዶ በዕፀ ሕይወት በገነት ስር ከዕፀ ሕይወት አኖራት፣ በዚያ ወስዶ አስቀመጠ። ጥር 21 ዛሬ የምናከብር እመቤታችን እነሆ ያረፈችበት ዕለት ስለሆነ ነው። እኛም ከኃጢአት እናርፍ ዘንድ፣ ከጠብ እናርፍ ዘንድ፣ ከመጣላት እናርፍ ዘንድ፣ ከክፉ ስራ እናርፍ ዘንድ በዓሉን አከበርን። አርፈናል፣ አርፈናል። እናርፍ ዘንድ እናከብራለን። ይህን ነው የሆነው እና ክፉ እንዳንሰራ ክፉ ያደረጉ ይቀጣሉ። ዛሬ ክፉ የሚያደርግ እንዲህ ይሆናል። የሥላሴን ሕንፃ ማፍረስ አግባብ አይደለምና እነዚያ እመቤታችንን ነው ይለው። ስለዚህ ቅዱስ ሊቁ እንዲህ አለን፣ ኦ ከርሥ ዘቦቱ ተጽሕፈ ግዕዛንነ ለኩሉ አለ። ዓለም ሁሉ የዓለም ሁሉ ነፃነት ዓለም ሁሉ ነፃነትን ያገኘባት ማህፀን ያገኘባት እመቤታችን ለእርሷ ክብር ምስጋና ይገባል፣ ክብር ይገባል፣ እልልታ ይገባል፣ ማህሌት ይገባል፣ ቅድስና ይገባል፣ ትሕትና ይገባል። እና ቅዱስ ቄርሎስ ሊቅ ሆነ። እመቤታችን አመስግኗልና ከበረ። እመቤታችን ያመሰገኑ ሁሉ ከብረዋል። እመቤታችን አማላጅ ያመኑ ሁሉ ከብረዋል፣ ጸድቀዋልና እኛም እንከብር እንጸድቅ ዘንድ የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።
ለአባታችን ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ጊዜያቸውን እግዚአብሔር ይባርክልን፣ በዕድሜ በጤና ይጠብቅልን። ኦ ከርሥ ዘቦቱ ተጽሕፈ ግዕዛንነ በሚል ኃይለ ቃል የራቀውን አቅርበው የረቀቀውን አጉልተው በሚጣፍጥ አንደበት የሚጣፍጠውን የእግዚአብሔርን ቃል አሰምተውናልና አስተምረውናልና በድጋሚ እንብላችሁ እግዚአብሔርን አመስግኑ።